ሀሳባችንን፣ ያየነውን ነገር፣ የሰማነውን እንዲሁም ደግሞ ማስተላለፍ የምንፈልገውን መልእክት በተለያዩ የጥበብ መስኮች እንገልጻለን። ከነዚህ መካከል አንዱ እንግዲህ ስዕል ነው። በስዕል ብዙ መልእክቶችን ማስተላለፍ እንችላለን። አሁን አሁን ላይ ደግሞ ስዕሎች በተለያዩ መንገዶች እየተሳሉ እያየን ነው። በሸራ ላይ፣ በግድግዳ ስዕል ላይ፣ ትልልቅ ሆቴሎች ላይ፣ ህንፃዎች፣ የንግድ ተቋማት፣ የጤና ተቋማት፣ የትምህርት ተቋማት ላይ ስዕሎች እንመለከታለን። እንዲህ ያሉ ስዕሎች ደግሞ አንድም ያለንን ባህላዊ እሴቶቻችንን እንዲሁም ደግሞ ማስተላለፍ የምንችለውን መልእክት ለማጋራት ትልቅ ሚና አላቸው። ሌላም ደግሞ ተቋማት ምን አይነት ስራ እየሰሩ ነው የሚገኙት የሚለውንም ደግሞ ለማሳየት ለማስተዋወቅም ትልቅ ሚና አላቸው። ዛሬ ስለ ስዕሎች እናወራለን። የሸራ ላይ ስዕሎች እንዴት ያሉ ናቸው፣ እንዲሁም ደግሞ የግድግዳ ስዕሎች ከሌሎች የስዕል አይነቶች በምን ይለያሉ የሚለውንና መሰል ሀሳቦችን ከሰዓሊ ባለሙያ ጋር ቆይታ እናደርጋለን። አብራችሁ ቆዩ። ሰላም።
ሰላም።
እንዴት ነህ?
ይመስገን።
እንተዋወቅ እስኪ።
ፋሲል ማሞ።
ዛሬ እንግዲህ ስዕል እየሳልክ ነው። ምንድን ነው፣ ገና እየጀመርከው ነው ወይስ ምን ላይ ነው ያለኸው?
ገና Landscape ይባላል እና እንደ cityscape ነው። ገና የጀመሩ የምሽት vibe እንዲኖረው የሆነ በዚህ ሰዓት ሀሳብ አድርጌ ነው የጀመርኩት።
ስለዚህ ስዕሉን ለመጀመር መጀመሪያ ምንድን ነው የሚጠበቅብህ ማለት ነው?
Sketch ማድረግ ነው እና perspective፣ proportion ይባላል በስዕል አንድ frame ውስጥ የሆነ እነሱን ማምጣት እዛ ነው የሚጠበቅብን።
ዛሬ እንግዲህ በሸራ ላይ ነው የምትስልልን ማለት ነው።
አዎ።
መጀመር እንችላለን።
እሺ።
ታውቃለህ፣ እነዚህ እዚህ ጋር ማያቸው እንትኖች የሜካፕ እንትን ነው የሚመስሉት።
Acrylic ቀለም ነው የሚባለው እና በውሃ ነው የሚዋሃደው። ከዛ ነው።
እንዲህ ያሉ ግብአቶችን የት ነው የምታገኛቸው?
ከ art store አለ።
እኔ እኮ ወደዛ ስዞር ምን እያየ ነው እያልኩ ነበር። ለካ በዚህ በኩል ያለውን ነው እየሳልክልን ያለው።
አዎ።
እሺ፣ የስዕል ትምህርት ወስደሃል?
አዎ። ተፈሪ መኮንን ነው የጨረስኩት። በግራፊክስ ነው የጨረስኩት፣ ግን still በ painting እሰራለሁ።
የሸራ ላይ ስዕሎች ከሌሎች ስዕሎች በምን ይለያሉ?
የሸራ ላይ ስዕሎች በ simple ነው፣ ቶሎ express ማድረግ ትችላለሽ እና ከ Renaissance ዘመን ጀምሮ still now በሸራ ነው የምንጠቀመው።
እስከ ዛሬስ ምን ያህል የሸራ ላይ ስዕሎች ሰርተሃል?
ሸራ ላይ በ30 ወደ 30 የሚደርሱ እና ቆዳ scratch ላይ ወደ 20 እዛ artwork እስከ 50 በላይ ምናምን ሰርቻለሁ።
ኧረ ስለዚህ በደንብ በርትተህ እየሰራ ነው ማለት እንችላለን።
አዎ።
እንዴት ትክክል ነው አቀባቢ?
ትክክል ነሽ። እስከዚህ
እስከዚህ ድረስ ልቀባ? እሺ። እንዲህ ያሉ ቀለሞች ግን ከጊዜ በኋላ አይቀይሩም?
አይቀይሩም።
ምን ያህል ጊዜ አሳለፍክ በዚህ ስራ?
በድምር 7 ዓመት ከትምህርት ቤት ማለት ስዕል ትምህርት ቤት ተደምሮ።
ከትምህርት ቤትም ጀምሮ መሳል ጀምረሃል ማለት ነው።
ስዕል ትምህርት ቤት አዎ። በልጅነቴም ስላለው ግን ሰዓሊ አልባልም። Just አላ እንደ hobby እጠቀም ነበረ። ግን እሱ hobby አድጎ ነው ወደ ሰዓሊነት የገባሁበት።
በትምህርትም ደግሞ ታግዟል።
አዎ።
አሁን ይቺ የቀባናት ያለው የትኛዋ ናት ማለት ነው?
Cloud landscape እንትኑ ሰማዩ ጉሙ።
እኔ የስዕል ትምህርት ተምሬም አላውቅም፣ ስዬም አላውቅም። በነገራችን ላይ የመጀመሪያ
ግን እየለመድሽ ነው።
ተስፋ አለኝ። እንዴት ነኝ ግን?
አለሽ? አዎ።
አስፋልቱን ግን ሰፋ ያደረግነው ይመስለኛል። ሆን ብለህ ነው አይደል? አደጋ እንዳይፈጠር ነው።
ነገር አዎ።
እቺ የብስክሌት መንገዷ ናት።
የብስክሌት መንገድ።
ስዕል ላይ ምንድን ነው የሚፈትነው ወይም የሚከብደው ነገር?
Idea ሽን መግለጽ ትችላለሽ በዚህም በዛም፣ ግን እንደዛኛው ማምጣት አትችይም። አይምሮሽ ውስጥ ያሰብሽው የሚቀራረበውን ማምጣት ትችላለሽ። ለዛ ሊከብድ ይችላል። Create ማድረግ ከብዶ አይከብድም፣ ግን idea ውን ገጥሞ ማምጣቱ ላይ ትንሽ ሆነ ሊከብድ ይችላል።
በስዕል ሀሳብን፣ ስሜትን መግለጽስ ምን አይነት ስሜት ይሰጣል?
Satisfaction ነው ለኔ። ሰርተሽ ስትጨርሺ የሆነ ጉዳይ ሊያስደስትሽ እንደሚችል እኛም ሰዓሊዎችም እንደዚሁ ሰርተን ጨርሰን የሆነ እይታችን የሆነ አእምሮ ሲታይ የሆነ የሰራነው ስራ ያስደስተናል። Hobby እንደነበረው በፊት የባሰ የሆነ satisfaction ይሰጠናል።
ብዙ ጊዜ የምንሰራቸው ስራዎች መዳረሻቸው የት ነው ብለን እናስባለን። ማለት ይህን ነገር ለማን ሰራሁት፣ ማን ጋር እንዲደርስ ፈለግኩኝ ብለው ሰዎች ያስባሉ። ሁላችንም ለምንሰራው ስራ እንዲህ ያለ ኃላፊነትም ይሰማናል። አንተስ የምትሰራቸው ስዕሎች እነማን እንዲረዱት እንዲያውቁት ትፈልጋለህ?
ለእኔ ስዕል አፍቃሪ ቢሆን ወይ ደግሞ እንደ collector አለ ወይ የሆነ ለቅንጦት የሚፈልግ እነሱ አይነት ሰዎች ደስ ይለኛል ሲረዱኝ። ለምን የሆነ idea ዬን ስገልጽላቸው የሆነ የሚጠቀሙበት ሀሳብ ሊኖራቸው ይችላል። ለዛ satisfaction ይሰጠኛል።
ከስዕል ራቅ ያለ ሰው እንዲረዳውስ ምን አይነት ጥረት ታደርጋለህ?
Just street ላይ እንደምሰራው የሆነ ሀሳቤን ስገልጽ ስዕል እውቀት የሌለው የሆነ ይረዳዋል ብዬ በ simple way ሰርቼ ለማሳየት ደስ ይለኛል።
እነዚህ መንገዶች ናቸው ማለት የእግረኛ መንገዶች ናቸው።
ይኸኛው የእግረኛ በ green ምናምን በ light ሸፍነዋል። ይኸኛው just አለ እስከዛ በቃ።
ስለዚህ እኔ የዚህ ስዕል አስተርጓሚ መሆን እችላለሁ ማለት ነው።
ትችላለሽ። አዎ።
የውሃው ጥቅም ምንድን ነው እዚህ ጋር?
የውሃው acrylic በውሃ ስለሚሰራ ነው። Oil ቀለም አለ የዘይት፣ እሱ ደግሞ በዘይት ብቻ ነው የሚሰራው እና በጋዝ።
Acrylic ሲሆን ደግሞ ውሃ ያስፈልጋል።
ውሃ ያስፈልጋል።
እንግዲህ አሁን አንዳንድ ስፍራዎች ላይ የግድግዳ ስዕሎችን እንመለከታለን። ሆቴሎች ላይ፣ የጤና ተቋማት፣ ኤምባሲዎች ላይ እንዲህ ያሉ ቦታዎች የግድግዳ ስዕሎችን ስናስተውል ብዙ መልእክቶችን እንማርባቸዋለን። ወጣቶችም ደግሞ እንዲህ ያሉ ስዕሎችም ስለው እንመለከታለን። አንተም ደግሞ የግድግዳ ስዕል ባለሙያ ነህ፣ እንዴት ታያቸዋለህ የግድግዳ ስዕሎችን?
ለእኔ የሆነ በ simple way ለሌሎች ሰዓሊ ላልሆኑ ሀሳብን ለመግለጽ እንደዛ ነው የምጠቀመው። Maybe እነሱም በዛ መንገድ ነው መሰለኝ ይሄን የተጠቀሙት።
አሁን ላይ የምንመለከተው የግድግዳ ስዕል ምን ላይ ደረጃ ደርሷል ብለህ ታስባለህ? በፊት ከነበረው አንጻር።
Idea ሽን የሆነ በትልቁ አስፍተሽ ለምታሳይ ለ audience የምታሳይበት መንገድ ነው። Freedom ይኖርሻል፣ ስፋትም ስላለው ብዙ idea ዎችን ማሳለፍ ትችላለሽ።
ደግሞም እኮ የግድግዳ ስዕሎችን ስንመለከት አንድም ለስዕሉ ቅርብ ያልሆነም ሰው የማየቱን አጋጣሚ ይፈጥራል። እንዲሁ የሚያልፍ ሰው ምንድን ነው ብሎ የመነጋገሪያ ርዕስም ይሆናል አይደለ? ሌላም ደግሞ መልእክቶችን እናስተላልፍበታለን። ከዛም አንጻር ደግሞ የግድግዳ ስዕልን ማየት የምንችል ይመስለኛል። ምን ትላለህ ስለ መልእክቶችስ?
ስለ መልእክቶች ድሮ በ Renaissance ዘመን በማይክላንጄሎ እንደ mural art ቤተክርስቲያን ውስጥ በትልቅ size ይሳል ነበረ እና biblical verse ኦችን በስዕላዊ ሁኔታ ነው ለ audience የቀረበ የነበረው። በአሁኑ generation ደግሞ just ለእንትን እንደ mockup ሊሆን ይችላል፣ የሆነ የማስታወቂያ ሊሆን ይችላል። እንደነሱ አይነቶች እንደነዛ ሆኖ በ artistic way idea ውን በደንብ እንዲረዱት እንደዛ ነው።
የግድግዳ ስዕሎች እንግዲህ ከሌሎች ስዕሎች በበርካታ መንገድ የሚለዩ ይመስለኛል። Scale ኣቸውንም ስንመለከት ከፍ ያለ ነው እና ለመሳልስ አያስቸግርም ወይ?
ለመሳል size ኡ ትንሽ ሊያስቸግር ይችላል ጊዜ ስለሚወስድ፣ ግን እንደዛው ሲያልቅ ደግሞ አሪፍ result ነው የምታገኝበት።
አንዳንዴ ቶሎ ጨርሰዋለሁ ብለህ ያሰብከውን ጊዜ ወስዶብህም ልታገኝ ትችላለህ። እንዲህ ያለ አጋጣሚስ ገጥሞ ያውቃል ወይ? አንተም መገናኛ ላይ ባሉ ጎዳናዎች ላይ እንዲሁም ደግሞ ፈረንሳይ ኤምባሲም ስዕሎች እንዳሉ አውቃለሁኝ። ካለ ተሞክሮ ደግሞ ንገረን እስኪ ከጊዜ አኳያ፣ ከፍጥነት አኳያ።
ከፍጥነት አኳያ እንደ competition ካረግሽው ጊዜ በጣም ስለሚፈልግ performance ደግሞ ከአንቺ ይጠበቃል። የሚጠበቅ ነገር ነው የሚሆነው። ለዚህ performance ነው የሚያስፈልገው፣ ጊዜ እንዳይወስድብሽ።
ያንተ ስዕሎች የሰራሃቸው ምን መልእክት የነበራቸው ናቸው? ስለ እነዛ ደግሞ ንገረኝ እስኪ።
መገናኛ የነበረው just ያኔ pain ውስጣችን ስለነበረ ነው እና ስራ ነበረን፣ ስራ አጥተን ሳይሆን just ያኔ pain ኣችንን ነው ለሰው ማድረስ ለማስተላለፍ በዛ ነው።
ለማስተላለፍ።
የፈረንሳይ ደግሞ እንደ competition ነገር ነበረ እና እዛ ላይ fifth አምስተኛ ደረጃ ነው የወጣሁበት እና እሱ ደግሞ የእኩልነት፣ አንድነትና ነጻነት መግለጫ ነው።
እንዲህ ያሉ የግድግዳ ስዕሎችን ስንመለከት ለወጣቶችም ሌላ የስራ መስክ የፈጠረ ይመስለኛል። ከዛ አንጻርስ እንዴት ታየዋለህ?
በራሳቸው ተነሳሽነት የሚሰሩት አሉ። ለምሳሌ ጓደኛዬ art school አልገባም። ከእሱ ጋር ነው collab አድርጌ መገናኛ የሰራሁት።
Talent ን ከውስጥ ያለውንም ስሜት ደግሞ ለመጠቀምም የሚረዳ ይመስለኛል።
Outside of the box የሚያስቡ ከሆነ mural ኡ ወይ crack ያደረገ ግድግዳ ካገኙ crack ኳን ሆነ እንደሆነ ሀሳብ አድርጎ ወስደዋት መሳል ማምጣት ይችላሉ። ሆነ ውጪ ሰዓሊ ባንክሲ ካወቅሽ እንደዛ ይሄኛው ቴክኒክ ባንክሲ አይነት ነው።
የግድግዳ ስዕሎች ከሌሎች የሸራ ስዕሎች ሊሆን ይችላል፣ የወረቀት ስዕሎች እንዲሁም በርከት ካሉ የስዕል መንገዶች ምን የተለየ ነገር አለው? በተለይ የሚፈትን ነገር የግድግዳ ስዕል ከሌሎች የስዕል አይነቶች ይህ ይፈትናል የምትለው ነገር ምን አለ?
ዝናብ ወይ
ፀሐይ፣ ብርዱ፣ ጎዳና ነው ቤት እያልክ ነው የምትስለው።
ጎዳና አይ አያሳስብም። Social anxiety ካለበት አይስራ።
አያስፈራም። ስለነበረ ጊዜ እጅግ አመሰግናለሁ። ለወጣቶችም ያለህን ልምድ ተሞክሮ ስላካፈልክ፣ እንዲሁም ተመልካቾቻችን ከሰዓሊ ባስልኤል ጋር የነበረን ቆይታ ይህን ይመስላል። ወደ ስቱዲዮ ልመልሳችሁ።